እኔ አላምንም፣ እኔ አላምንም፣ እኔ አላምንም። አብራችሁኝ አትሉም? እኔ አላምንም። እኔ የምለው እነሱን የቀየረ አምላክ እኛንም ይቀይረን ነው የሚባለው። ቆይ እኔ በቃ ይሄ ለውጥ እንዴት ነው? ኧረ ይሄ አዲስ አበባ ሰው እየነፋፋ ነው ጎበዝ። የእኛ ጉንጭ እዚሁ ተለጥፎ ቀርቷል። ቆይ አብርሽ ምን ነክቶት ነው? ቆይ ወይ አዲሷ ልጅ ናት እንደዚህ እሷን ሲያገኝ ነው እንዴ? ቆይ እኔም ሀዋን ልቀይር እንዴ ይመስለኛል። በቃ ፍቅረኛ ሲቀየር እንዲህ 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 ልጁ እኮ በጣም ነው የወፈረው፣ ተስማምቶታል እንዴ አይታችሁታል። ግን የምር እነሱንም የቀየረ እኛንም ይቀይረን እንዲህ። ቆይ ነው ጉንጭ የሚያወፍር ነገር አለ? እስቲ ጠቁሙኝ እስቲ። ብቻ ማሻላ ነው የሚባለው በእኛ የሆነ የሚያምር ነገር ሲታይ ያው አይቀናም እና በጣም ነው የወፈረው ልጁ። ምን አጊቶ ነው? እቺ አዲሷ chick ተመችተዋለች ማለት ነው። እንዲህ እንዲህ የሚያፋፋ chick ካለማ ለእኔም ፈልጉልኝ። ኧረ ጉዴ በላ እንዴ! እንዴ! የምር ልጁ በጣም ነው የተመቸው። በቃ ምን ልበላችሁ። እስቲ ቆይ ቶፊክንም እኔና እስቲ ቶፊክ እንኳን ይሄ ልጅ እንዴት ነው ተስማምቶታል? እንዴ እሱ ያው ነው ደህና ነው እሱ አልጨመረም። እና ግን የአብርሽ ይለያል ይለያል ነው የምላችሁ። ዛሬ ቀንተ ነው ወይ ጀማል እንዳትሉኝ፣ እቺ አዲሱ ፍቅረኛ ቆንጆዋ በቃ አብርሽን ቀይረዋለች። እንዲህ የሚቀይር ነገር ንገሩን፣ እኛም እንቀይር። ደረቅን እኮ እኛ ደረቅን። የት አለ እንዴ? ብነፋው ራሱ አይመጣልኝም። አስባችኋል? እንደሱ ጉንጭ ቢነፋ ምን ነበር የምመስለው ግን? ወይኔ ፈጣሪ ሆይ። እና ምቾት ላይ ናቸው። የምር ይመቻችሁ። እንዴ በቃ እኛም ጉዞ ወደ አዲስ አበባ። እኛ እኮ ልጅ ቅፍቀፋ ላይ ነንና እነሱ ለካ ጉንጭ ላይ ናቸው። ጉንጭ ማዳበር ላይ ናቸው። እና አሁን ብቻ ተመችቶኛል። የምሬ ነው ተመችቶኛል። ኧረ በሰውየው እኔ ይሄንን አይቼ ዝም ማለት አልቻልኩምና ነው አለ አይደለ? ይሄን ነገር በምን እንዳመጣው comment ላይ እንድጽፉልኝ ነው።
One voice 10 ደቂቃ ዩቲዩብ ላይ ልቀቀው። يعني ከአንድ ደቂቃ በላይ የምታወራ ከሆነ ደውልልኝ كده እናውራ። أما አንተ ብቻ እያወራህ أنا مجنون ሁሉንም የምሰማው 10 ደቂቃ ሙሉ አንተ እያወራህ እኔ ልስማ? ፖድካስት ነው? አንተ مجنون ያ ስሙ። ከአንድ ደቂቃ በላይ voice ምትልክ ከሆነ ቅጣት አለው social media ላይ። 10 ደቂቃ voice ይሄ ፊልም ነው። አካፍዬ ነው የምሰማው። ከማሙሰ የምሰማው ማየው ፊልም ሆነ በቃ part 1 part 2 እስከምጨርስ ተጠንቀቅ يا أخي፣ ከአንድ ደቂቃ በላይ voice አትላክ።
እና ይሄን ልጅ እንደሰማችሁት ነው እና ማለት ነው። አቦ ልጅ እኮ ያወራዋል፣ ወላሂ ያወራዋል። እና 10 ደቂቃ ዩቱብ ላይ ልቀቀው። ትክክል እኮ ነው። አሁን እኔ 10 ደቂቃ እዚህ ላይ ዩቱብ ስለሆነ ላውራ አይደለ እንዴ? በዋትስአፕ በኢሞ መጥቶ በቴሌግራም 10 ደቂቃ የመጀመሪያ፣ ሁለተኛ 5 ደቂቃ፣ ሶስተኛ 6 ደቂቃ፣ ወደ 20 ምናምን ደቂቃ የሚያደርጉ አሉ መጥተው ማለት ነው። ሰላምታም ለመጠየቅ ከሆነ የሆነ ነገር ትዕዛዝም ከፈለጉ፣ ኧረ ተው ግን ተው ሰው በቃ ደውሉ ወይ ደግሞ record 1 ደቂቃ አድርጉት። 1 ደቂቃ ሀሳባችሁን ዝርዝር፣ 2 ደቂቃ ሰው 10 ደቂቃ ቆይ እኔ earphone አድርጌ መንገድ እየሄድኩ ነው፣ ስራ እየሰራሁ ነው፣ እንዴት ተደርጎ ይዳመጣል? ወላሂ ከአንጀቴ እኮ ነው የተናገርልኝ። ብዙ record አለ እንደዚህ አይነት የሚበዛ record እና የሆነ በቃ ቪዲዮ ማየታችሁ አመለካከት ለመስጠት ከመጣችሁ አለ አይደለ ይሄን ሁሉ record ስዘረዝሩ ደውሉና ማጠፋ ከሆነ ደውሉና ስደቡኝ። በቃ የምሬ ነው። አጥፍቼ ከሆነ ስደቡኝ፣ ጥሩ ሰርቼ ከሆነ ለማድነቅም ከሆነ ችግር የለውም። በኢሞ በቴሌግራም ደውሉ እናወራለን እንጂ 10 ደቂቃ እኮ ማውራት ይሻላል። ማለት ሀሳብ እየተቀባበልን እኔም እየመለስኩኝ ያ ሰውዬም እያወራኝ እንረዳዳለን።
ምን እንዳለ ልጁ ሰምታችሁታል። እንዴ አንተ 10 ደቂቃ ስታወራ እኔ ዝም ብዬ እሰማለሁ ወይ? እና ያን ሁሉ 10 ደቂቃ ውስጥ ያወራችሁትን ሁሉ ወሬ ሰው እኮ መያዝ አይችልም። እንዴ የምር በቃ ከልቤ ነው የሳኩት፣ ስቄ አልቻልኩትም ነው የምላችሁ። እና እንደዚህ አይነት አጋጣሚዎች አሉ። አሁን የባለፈዋ ልጅ አይታችኋል። Record ዷን ቆረጥ አድርጌ ነው ያመጣሁት። ስለኛ ቤት ያወራችሁ ማለት ነው። መጅሊስ ላይ አትቀመጡም። ቆይ መቼ ልትቀመጥበት ነው? የሰው ነው ያለችው ልጅ ማለት ነው። ረዥም record ነው እንግዲህ ያችን ቆረጥ አድርጌ ነው ያመጣሁት እንጂ ሰምታችሁ አትጨርሱትም። አሁን ያንን record አዳምጬዋለሁ። እንግዲህ እንደዚህ አይነት ሀሳብ ስትሰጡም አጠር አድርጉት ወይ ደውሉልኝ ለማለት ያህል ነው። እና አንዳንድ ሰዎች mood ኣቸውን ሲያራምዱ ከባድ ነውና ወደ ጨዋታችን ስንመለስ እንግዲህ አብርሽን የቀየረ አምላክ እኛንም ይቀይረን። እንዴ ወላሂ ላዚም ኧረ ሰው ተቀይሯል ጎበዝ፣ ሰው ተቀየረ። እኛ በቃ ምን ቀየርን? ቆይ ኢሪ ሰውማ አቤት አቤት ገና ብዙ እናያለን። እና ብዙ ሴቶችንም አይቻለሁ እንደ አብርሽ በቪዲዮ ይዣቸው ባልመጣም በጣም ጉንጫቸውን የጨመሩ አሉ። እና ምን እየተጠቀማችሁ ነው? አንቺ ሀዋ አለ እንዴ ቅባት ጉንጭ የሚጨምር? እና በምንድን ነው እንዲህ የጨመሩት? በነገራችን ላይ የግል ብቻዬን አይደለሁም። ይሄን ነገር መጨመር ጉንጭ የምፈልገው ሀዋ ጋር ነው። እሷም ትጨምር ወይ ደግሞ በቺክ የሚመጣ ከሆነ እንዴት ነው ትፈቅጂልኛለሽ? ወፍሬ እንድመጣ? ኧረ እባክህ ማለት አዎ፣ አንቺ ደርቀሽ ጠብቂኛለሽ፣ እኔ ወፍሬ እመጣለሁ። አይ እንስማማለን እኮ ችግሩ ከእኔና ከአንቺ ከሆነ አንቺም ሌላ ትይዛለሽ፣ እኔም ሌላ ይዛለሁ።
ችግር የለውም ይሄ ያስማማናል።
እና ታዲያ ደርቀን ደራርቀን እኮ ቀረን እንዴ! ምንድን ነው የግድግዳ ሲሚንቶ መስለን መኖር አለብን እንዴ ደርቀን? በነገራችን ላይ ይሄ comment ላይ እነሱ ያስቀምጡልናል። በሌላ ነገር ከሆነ ለምን የፈለገ ነገር አይሆንም እናመጣለን። ይሄን ጉንጭ ለማውጣት እዚህ ጉንጭ ላይ ስጨምረው አቤት እንዲህ አድርጌ ያ አንቺ ትከተይኛለሽ፣ በቃ በሉብኝ እያልሽ ኧረ ይሄን ጉንጭ ሳሙብኝ እያልሽ ትከተይኛለሽ።
ለራሴ ጉንጭ መሙላት ነው እንጂ ምን አስከተለኝ?
ምግብ አልቀረብን እየበላን ነው። ቆይ ምን ተበልቶ ነው እንደዚህ የሚኮነው?
እስኪ ጠይቃቸው ግን።
እኔማ ጠየቅኳቸው እኮ comment ላይ አሳውቁኝ፣ ብቻዬን አይደለሁም ሚስቴም እንድትለወጥ እፈልጋለሁ። አንዳንድ ሴቶች ላይ የማይቻለሁ የማውቃቸው ተለውጠው ጉንጫቸውን በቃ ብጥ አድርገው እንዲህ በማን አስጠፍጥፈውት ነው ይላሉ። እና የሴቷ እንኳን ተስማ ነው ምናምን ያስብላል። ወንድ ልጅ ጉንጭ ካገኘ ሲስም ስለሚያድር ማለት ነው። የወንዱሳ የወንዱ ሚሳም አንዴ ለካ የወንድ መቼም ጢም ስላለው ጢም ላይ ተጨርግጋ አታድርም መቼም። ከንፈሯ ተመላልጦ አጥንት የበላች ውሻ ነው የምትመስለው። ይህን ጢም ከበላች እንዴ ያምሻል። ቆርጦ ነው ከንፈሯ የምትጥለው። የምሬን እኮ ነው። አሁን ማየር ማለት ነው እኔ ስስመው ማለት ነው አንዴ ሳምኩት አይደለ ምንም አይጠጋኝም ማለት ትንሽ ስቆርጠው ይሻላል። እንደዚህ ቆረጥ አድርጌው እየወጣ አሁን እያደገ ነው አይደለ? በቃ ሁላችሁም ታውቃላችሁ፣ ምን ነግራችኋለሁ። ትልቅ ሰው ሲስማችሁ እንዴት ነው? እስቲ ጢሙ የሚዋጋ ሰው ሲስማችሁ እንዴት ነው? ያን ሰውዬ ሁለተኛ ትቀርቡታላችሁ? ሩጫ ነው የምትሮጡት። እነ ማይራውን እኔ ስመው አይወድም፣ ጢሙ ይወጋዋል። በጣም ነው የሚወጋው። እና እንደዛ ለማለት ፈልጌ ነው። እና በመሳም አይመስለኝም ያ ነገር የተፈጠረው የእሱ ማለት ነው። እና ያው comment ላይ ተከታዮች ስለምታውቁ እሱን ነገር ሰክሱና ከምታመጡበት አንጡ እላችኋለሁ። ቪዲዮ ከተመቻችሁ ያው ጨዋታ ነው፣ ለጨዋታ ነው የመጣሁት። ይመቻችሁ፣ በርቱልን ባላችሁበት። እንግዲህ ወንድሞቻችን ክፏችሁን አንስማ እና አብርሽም ሆነ ምንም በርቱ እንላለን። እኛ ምቀኝነት የለብንም። አብሽሩ አብሽሩ ላለው ይመቻችሁ።